ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የትግራይ ህዝብ እንደ በፊቱ ኢትዮጵያዊነቱን እያውለበለበ በትግራይ ክልል በነጻነት ይኖራል። ህወሓት ያለ አንዳች ጦርነት በህዝብ ተቃውሞና በውስጡ ተፈረካክሶ ያከትማል። ይህ ትንታኔ ሜዳ ነው። የትግራይ ህዝብ ጩኸት የአንድ ሳምንት ብቻ ጩኸት አይደለም። የትግራይ ህዝብ ትግል ሰላም ፍለጋ የሚደረግ መስዋዕትነት እንጂ የዕለት አጀንዳ ብቻ አይደለም። ህወሓት ከትግራይ ምድር እስካልጠፋና የትግራይ ህዝብ የተጠማውን ሰላም እስካላገኘ ድረስ የትግራይ ልጅ ጩኸት ይቀጥላል። በትግራይ ምድር የሰላም ዝናብ እስኪዘንብ ድረስ የትግራይ ወጣት መጮሁን ይቀጥላል። ከእናቱ ሆድ ወጥቶ የእናቱን ጎን የሚወጋው ህወሓት ዳግም እንዳያንሰራራ ተደርጎ እስካልተደቆሰ ህዝቡ አሁንም ዝምታን አይመርጥም። የትግራይ ህዝብ ባሳለፈው ዘመኑ በመንገሽገሽ ጦርነት በቃኝ፣ ህወሓትን ወንበር ላይ ለማስቀመጥ ዊልቸር ላይ አልቀመጥም እያለ ነው። ትግራዋይ ህወሓት ለአንዴና ለመጨረሻ ጊዜ ከጫንቃው ላይ ሊያወርድ ቆርጦ ተነስቷል። የትግራይ ህዝብ በአንድነት ቆሟል። ይህንን ሰንሰለት የሚበጥስ ኃይል የለም። ህዝቡ በአንድነት ነጻነት ወይንም ሞት የሚል አቋም ይዞ ከቤቱ ወደ አደባባዮች እየተመመ ይገኛል። ህወሓትን ዳግም ማየት እንደማይፈልግ አንቅሮ እንደተፋው ለዓለም ጭምር በግልጽ እያሳየ ይገኛል። በትግራይ ህዝብ ደም ወንበራቸውን አስጠብቀው የቆዩት ክፉዎች ደም የለመደው ዛራቸው ተነስቶባቸው ለደም መፋሰስ ሁኔታን እያመቻቹ የጦርነትና ግጭት ከበሮን እየደለቁ ነው። ግን አይቻልም። ምክንያቱም አሁን ላይ ደሙን ሊገብር የሚሻ ትውልድ የለም።
እኛ ትግራይ ውስጥ የምንኖር ወጣቶች ነንና
እኛ ተጨማሪ ጦርነት አንፈልግም። ተጨማሪ የሰው ኃይል cost ማድረግ አንፈልግም፣ አንችልም። ተጨማሪ አንችልም።
ጭራሽ energy ውንም የለንም እናድርግ ብንል so በጣም እንቃወማለን ይህንን የጦርነት።
ጦርነት ይኣኽለና እዩ። ኣነ ብበኩለይ ብጦርነት ግዜ ብዙሕ ነገር እየ ስኢነ፣ ብመተዓብይተይ ብዙሕ ነገር እየ ስኢነ። ስለዚ እቲ ግዘ እቲ ክድገም ኣይደልን። ድሕሪ ሕዚ እውን ንዕኡ ንውፅኦ ንዕስ የብልናን፣ ኣይደረቐልናን ኢቨን ክሳብ ሕዝና ጦርነት ኣይንደልን።
ዳግመኛ ወደ ጦርነት እንዳንገባ በተቻላችሁ አቅም እንድታግዙን እንፈልጋለን። ምክንያቱም እኛ ወጣቶች እና እኛ የትግራይ ወጣቶች ሰርተን መብላት እንፈልጋለን።
ቀደመ ይኣክል ኣይከሰርናን ኣይከሰርናን ከምቱ ዝተብሃለ ዘይበላዕ እንጀራ ኣእላፍ ህዝቢ የእላፍ ህዝቢ ብዙሕ ዝተኸፍለ።
በዚህ ወቅትም መነሻውን በደቡባዊ ትግራይ ያደረገው ይህ የበቃኝ ጩኸት በሌሎችም የትግራይ አካባቢዎች እየተስፋፋ ይገኛል። ለመሆኑ የዚህ ህዝብ ተቃውሞ መጨረሻው ምን ይሆናል? የብዙዎቻችን ጥያቄ ጉጉትም ጭምር ነው።
የአሁን ትግራይ ወጣቶች በየአካባቢ ያሉት እዛ ብቻ ሳይሆን ዲያስፖራ በዩ፣ አክቲቪስቱ በዩ፣ ቲክቶክ ላይ በዩ፣ ፌስቡክ ላይ የሚያደርገውን ትግል በሙሉ እጅግ ወርቃማ ትግል የምለው እሱ ምናልባት የኢትዮጵያን ትንሳኤ ጭምር የሚያበስር፣ በቃኝ በስሜ አትነግዱ ዋናነት በስሙ የሚነገርበት የትግራይ ህዝብ ስለሆነ፣ በትግራይ ህዝብ የሚነግደው ስለሆነ ዋነኛው ሽፍታ አዳይ፣ ዋነኛ ቀውስ ፈልፋይ፣ ዋነኛ በኦሮሞ፣ በአማራ፣ በትግራይ፣ በወላይታ በምናምን ስም የሚነግደው በሙሉ አለቃና አስታጣቂ መቆሚያቸው ደግሞ ማን ነው? የትግራይ ህዝብ፣ ትግራዋይነት። ትግራዋይስ በቃን አሉ፣ ነቁ፣ አንችልም አሉ። ከዚህ በላይ መንቃት የለም። ስለዚህ ይሄ ንቃት ብዙዎቹ ይወርሱታል ብዬ አስባለሁ። መሬት ላይ ወርደሽ ከሰማሽ የኦሮሞም በዩ የአማራ ማህበረሰብ በዩ የተማረረበት ልክ የምታዩ ነው። የእሱ ሁሉ ነጸብራቅ ነው ብዬ ነው የማስበው። ይሄ እስከምን ይሆናል እኛ ሁሉ የምንወርሰው ይሆናል ማለት ነው። አዲስ አበባ ያሉ ሁሉ የሚከተለው ይሆናል ማለት ነው። አማራ ስም የሚነግዱበት ያው ህወሓት የምታስታጥቃቸው፣ ሻዕቢያ የሚያስታጥቃቸው ኃይሎችም ማብቂያ ይሆናል ማለት ነው። ያ ወጣትም አብሮ የሚያነቃ ይሆናል ማለት ነው። ስለዚህ የኔ ተስፋ እስከዛ ይዘልቃል የሚል በጣም ብርሃንም የሚያሳይ ነው ብዬ አስባለሁ። ኪድ።
የኔም ተስፋ ይህ ነው። ህወሓት ለዘመናት የትግራይን ህዝብ ከኢትዮጵያ ህዝብ ነጥሎ በሐሰት ፕሮፓጋንዳ መርዙን ሲረጭ የኖረው ይበቃል።
የትግራይ ህዝብ እንደ በፊቱ ኢትዮጵያዊነቱን እያውለበለበ በትግራይ ክልል በነጻነት ይኖራል። ህወሓት ያለ አንዳች ጦርነት በህዝብ ተቃውሞና በውስጡ ተፈረካክሶ ያከትማል። በትግራይ ክልል የሰላም አየር ይነፍሳል። ይህም ሩቅ አይደለም። የትግራይ ህዝብ የናፈቀውን ሰላም ያገኛል። የትግራይ ህዝብ በጉልበቱ ህወሓትን ከክልሉ ሙሉ ለሙሉ ይጠርጋል። ዳግም በትግራይ ህዝብ ለቅሶና ሐዘን አይቀጥልም። ትግራይ የስልጣኔ መነሻና የኢትዮጵያ የግዛት አንድነት ዋልታ ሀገር ነች። ትግራይ የመንግስት አስተዳደርና ሀገረ መንግስት ግንባታ የተጀመረባትና ተጠብቆ የቆየባትም ምድር ነች። ግን አይገርማችሁም? ትግራይን መሰረቱ ያደረገው ህወሓት ለትግራይ ምድር አንድስ እንኳ አልፈየደም። የትግራይ ህዝብ በህወሓት ዘመን የተጠቀመ ይመስላችኋል? መቼም የህወሓት ጥቅምና የትግራይ ህዝብ ጥቅም ለየቅል ነው።
የእነሱን ጥቅም የትግራይ ህዝብ ጥቅም አድርገው ስለሚያዩ፣ የእነሱን መነካት የትግራይ ህዝብ መነካት ተደርጎም ስለሚነገድበትና በብዙ ስለሚደለቅ ይሄ ጉዳይ አሳዛኙ ታሪክ ጋር የሚያገናኘን እሱ ነው። ይኸውልሽ የትግራይን ህዝብ ከነ ውሃ ጥሙ ትተውት ወጥተው 27 ዓመት ሙሉ አዲስ አበባ ላይ ቁጭ ብለው ክፍለ ሀገር እየዞሩ ክልሎቹን ሲበዘብዙና ሲቦጦቡጡ ኖረው እድሜያቸው ጀንበር የጠለቀባቸው፣ ጀንበር ሲጠልቅባቸውም ከነ ውሃ ጥሙ እኮ ነው የትግራይን ህዝብ ጥለውት መልሰው ላዩ ላይ ሄደው ጫንቃው ላይ የተጫኑት የወደቁት። እኔ ምን እላለሁ፣ ከነ ውሃ ጥሙ ሄደው እነሱ ሲባረሩ ግን እሽግ ውሃቸውን ነው ይዘው የሄዱት። ከየክልሉ ከየአካባቢው እያደኑ ይቸበችቡ ይቸረችሩት የነበረ እሽግ ውሃቸውን ነው ይዘው የሄዱት። እሽግ ውሃና እሽግ ጥም ይሉታል አንዳንድ ወዳጆች ሲገልጹትና የታሸጉ ምግቦችና መጠጦችን የቸበቸቡ የትግራይን ህዝብ ከነረሃቡና ከነጥሙ ሲነግዱበት የኖሩበት ማለት ነው። ሲወጡ በቁምጣ ወጥተው፣ ሲወጡ በሸበጥና በእግራቸው ወጥተው በዛ ጠጠር መንገድ ላይ ማለት ነው። ሲመለሱ ከነ ስኒከራቸው ወይ ደግሞ ስኒከር ተጫምተውና እሽግ ውሃቸውን ይዘው በዛው ጠጠር መንገድ ላይ ተመለሱበት። ካስታወስሽ እንግዲህ የለውጡ ዘመን እንዲሁም የለውጡ መጀመሪያ አካባቢ የተበጀተላቸውን በጀት ሁሉ ለውሃ ለመቀሌ ለትግራይ አካባቢ ውሃዎች የተበጀተውን በጀት እንኳን ራሳቸው ቀርጥፈው በልተው ከዛ እንደገና የፌዴራል መንግስቱ የመደበበትና ተጨማሪ እንደዛ ስራዎችን ለመስራት የሞከረበት ማለት ነው። እንኳን ሊሰጡት ለትግራይ ህዝብ ሊጠቅሙ ዘመዶቻቸው ጠቅመዋል። ማንም ሲመጣ ዘመዱ እንደሚጠቅመው፣ ያ ማለት ግን የትግራይ ህዝብ በሙሉ ተጠቅሟል ማለት አይደለም። እንዲያውም የሚያስከፉ ታሪኮች ጋር ሁሉ ያስተዋውቀናል። እንኳን ሊሰጠው የነበረውን ነው ያወደመበት። የነበረውን ያ ድህነት፣ በድህነቱ ላይ የተከፈተ ጦርነትና በድህነቱ ጋር የነበረው ግብግብ ውስጥ ያሉትን በረከቶች በሙሉ የነጠቀ እኮ ድርጅት ነው።
በቅርቡ እንኳን ቡድኑ የሰሜን ዕዝን በወጋበት ወቅት የሸሸበት የበረሃ መንገድ ከ30 ዓመታት በፊት የነበረ ያረጀ መንገድ ነው። ሲቆስል የታከመበት ሆስፒታል ከዛሬ 30 ዓመት በፊት የነበረ ያረጀ ሆስፒታል ነው። የመሸገበት ትምህርት ቤትም ያረጀ ያፈጀ የዛን ጊዜው ትምህርት ቤት ነው። ባረጀ በጃጀ ስፍራ ያረጀ የጃጀ ትግል ወዳድ ወመኔ። የትግራይ ህዝብ ግን ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ትልቅ ነው። የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ነው። የትግራይ ህዝብ ሰላም ወዳድና ስራ ወዳድ ህዝብ ነው። የትግራይ ህዝብ ከምንም በላይ ሀገሩን ወዳድ፣ ለሰላምም ትልቅ ዋጋ የሚሰጥ ህዝብ ነው። የትግራይ ህዝብ ከትላንት ቁስሉ ሳያገግም ዛሬም በጦርነት ወሬ በፍርሃትና በሰቀቀን እንዲኖር ሊፈረድበት አይገባም። እንዳለመታደል ሆኖ ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች ምክንያት የትግራይ መሬት የጦርነት ምድር ሆኖ ቆይቷል። በእነዚህ ጦርነቶች የትግራይ ህዝብ ምን አገኘ? ምንስ ተጠቀመ? ምንም። ህወሓት ለኢትዮጵያ ጠላቶች የሚሰራ የህዝብ መከራ ፈልፋይ ነው። ህወሓት ከአፈጣጠሩ ጀምሮ የኢትዮጵያን ሀገርነትና የሀገር መንግስት ታሪክ፣ የኢትዮጵያን ህዝብ መስተጋብር በመካድ የተነሳ ነው። ህወሓት በስልጣን ዘመኑም ኢትዮጵያን የባህር በር ማሳጣትን ጨምሮ ተደራራቢ ሴራ ፈጽሟል። ከሀገር መሪነት ወንበር ሲገፋ ደግሞ የትግራይ ህዝብ ላይ በመውደቅና የጥላቻ ስሜት በመቀስቀስ የሀገር ሰራዊትን ወግቶ በአማራና በአፋር ክልሎች ላይ የዘር ማጥፋትና ወረራ ፈጽሞ ጎረቤት ሀገር ሳይቀር በትንኮሳ ጋብዞ እልቂትና ፈተና በህዝብ ላይ አምጥቷል። ሀገርንና ህዝብን አደጋ ላይ በመጣልም ትርምስን ፈጥሮ ወጣቶችን ለሞት፣ አካል ጉዳትና ስደት ዳርጎ ህዝብን አጎሳቅሏል። ይቀጥላል ሴራው። በፕሪቶሪያ የሰላም ስምምነት ከተፈረመ በኋላም ቢሆን ስምምነቱ እንዳይተገበር እንቅፋትን በመፍጠር እያወከና ሻዕቢያን ጨምሮ በሌሎች የኢትዮጵያ ክልሎች የሚገኙ ታጣቂዎችን በተለያየ መንገድ ሲያግዝና ሲያነሳሳ ቆይቷል። ከዚህም አልፎ ህግና ስርዓትን ባለማክበር ከተሰረዘበት የፓርቲነት ደረጃ ወጥቶ የድጋሚ ምዝገባ እድል ቢሰጠውም ሳይጠቀምበት ቀርቷል። በዚህ የጥፋት አካሄዱም የተነሳ ከፓርቲነት ሙሉ ለሙሉ ተሰርዟል።
ሆኖም ቡድኑ አሁንም ለራሱ ጥፋት የትግራይን ህዝብ ይዞ ወደ ሌላ ዙር ጦርነት ለመግባት እየጣረ ነው። የትግራይ ህዝብ ግን አሁን እንደቀደመው ጊዜ በስሜት አይነዳም። ጦርነት ይብቃን የሚል አቋም ማንጸባረቅ ጀምሯል። ለመሆኑ የህወሓት በቃኝ ዘመቻ የደቡባዊ ትግራይ ጥያቄ ብቻ ነው? አንዳንድ የህወሓት ጅሌዎች ተቃውሞውን ከዘር ጋር እያቆራኙ ተቸገርነ። ምናልባት ህወሓት ከቤተሰቦቹ በቀር ለማን ምን አድርጎ እንደሆነ ለማየት የትግራይን ህዝብ አኗኗርና የሌሎች ከተሞችንም እድገትና ዝማኔ መመልከት በቂ ይመስለኛል። እንግዲህ የትግራይና የኢትዮጵያ ህዝብ በዚሁ የበቃኝ ዘመቻው ሲቀጥል እንደ ኢትዮጵያ ወደ ሰላም ስናመራ የህወሓት የጥፋት ቡድንም ብቻውን ሽንፈቱን ጠጥቶ ይበተናል። አልዋሻችሁም፣ ግን እንደ አንድ ኢትዮጵያዊ የህወሓት መጨረሻ ይናፍቀኛል።
እሱ ያለ ጦርነት መኖር አይችልም። ይኸውልሽ፣ ስለዚህ ምናልባት መደምደም ምናምን አይቻልም፣ ግን ህግ ማስከበር የሚያስፈልገው የጸጥታ ኃይላችን እያጠናከረ የመጣ ነው። እነኚህ ኃይላት ያለ ጦርነት መኖር ስለማይችሉ ከከፈቱ እነሱን ማስወገድ፣ እነሱን ስርዓት ማስያዝ፣ እነሱን ወደ ህግ ማቅረብ፣ እሱ ህወሓትን ትተን የትግራይ ህዝብ ተስፋም እሱ ነው፣ የኢትዮጵያ ተስፋም እሱ ነው። ህወሓት ግን ያለ ጦርነት መኖር የማይችል ድርጅት ስላልሆነ ምናልባት የህወሓት ተስፋ ብቸኛው ተስፋው ሞት ይመስለኛል፣ ወይ ደግሞ ማክተም።
አዎ፣ የህወሓት መጨረሻ ራሱ በሚቆሰቁሰው ጦርነት መሞትና ማክተም ነው። ወያኔዎች ተደራጅተው ህወሓት የሚለውን ቡድን መስርተው ወደ ስልጣን ከመጡበት ጊዜ አንስቶ ለሚነሱ ችግሮች ጦርነትን ብቸኛ መፍትሄ ስለማድረጋቸው ዘመናቸውን ሙሉ የእጃቸው መሳሪያ እረፍት ማጣቱ ማሳያ ነው። በሀሳብ ልዩነት የማያምነው ይገዳደሩኛል የሚሉትን ሁሉ በማውደም የሚታወቀው ቡድን በአቶ ጌታቸው ረዳ የሚመራውን ስምረት ፓርቲን ስለማውደሙ ሰማን። ስምረት ፓርቲ በቅርቡ በመቀሌ ከተማ የከፈተው ቢሮ ሐምሌ 22 ቀን ከምሽቱ 4 ሰዓት ከ45 አካባቢ ጨለማን ተገን በማድረግ ዘበኞቹን በማስፈራራት ታጣቂዎች ገብተው ንብረቱን በመዝረፍና በመሰባበር ወረቀቶችን በመቅደድ ከስራ ውጭ አድርገውታል። ትግራይን ብቻዬን ልግዛ፣ በክልሉ እኔ ብቻ ልፈንጭበት፣ ከእኔ የተለየ ሀሳብ ያላቸው ይውደሙ የህወሓት መሪ ቃል ነው። እንኳን ተቀናቃኜ ጠላቴ ያሉትንና የትግራይን ህዝብም ከአመፃ ትምህርት ባሻገር በአፈሙዝ ሲገዙት ቆይተዋል። የኢትዮጵያዊው ትግራዋይና የሌላው ኢትዮጵያዊ ህዝብን አንድነት ከማጠናከር ይልቅ በአቃቃሪ ትርክት እያነጹ፣ በጠላት ነው ዘፈን እያነሳሱ፣ ስለመገንጠል ስለመነጠል እያስተማሩ በጨለማ መርተውታል። ይህ ቁስል የአንድ ክልል ብቻ አይደለም። ይህ ጩኸት የትግራዋይ ብቻ አይደለም። የትግራይ ጉዳይ እኔንም አንተንም አንቺንም ያገባናል። ትግራይ ሀገራችን፣ ትግራዋይ ወገናችን ነው። ከዛም በላይ እንደ ሀገርም ብዙ ነገራችን ነው። ይህ ህዝብ ላለንበት ቀውስና ቀውስ ጠማቂዎች ሁሉ ሁነኛ ምሽግ ሆኖ ቆይቷል። ይህ ህዝብ ለጦረኞች ደጋግሞ በውጊያ መመላለሻና መነገጃ ሆኗል። በውጊያው ደግሞ ከማንምና ከምንም በላይ ገፈቱ የተረፈው ለዚህ ህዝብ ነው። አለፍ ሲልም ለኢትዮጵያና ለኢትዮጵያውያን። ስለዚህም ነው በባለቤትነትና በይመለከተኛል ስሜት ብቻ ከትግራይና ትግራዋይ ጎን በየሙያችን መቆም የሚገባን። ጦርነት ይብቃ። ሰላም ለትግራይ፣ ሞት ለወያኔ። ትግራይ ከህወሓት ነጻ ትውጣ። የትግራይ ህዝብ እንደ ቀድሞው ከኢትዮጵያ ወንድሞችና እህቶቹ ጋር ተሳስሮ ይቀጥል። ድል ለትግራይ ህዝብ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።